የሰብአዊ መብት ተቋማት ባለበት ሄደው ይመልከቱት፣ ቢያንስ መጀመሪያ በሕይወት እንዲቆይ ሲሉ የአቶ ክርስቲያን ታደለ ቤተሰብ ጠየቁ። ለ1 ዓመት ከ4 ወር በእስር ላይ ሆነው ፍትህ እየተጠባበቁ የሚገኙት የሕዝብ እንደራሴዎች ምክር ቤት አባል አቶ ክርስቲያን ታደለ ከባድ የጤና እክል ስለገጠማቸው በሕይወት እንዲቆዩ የሰብአዊ መብት ተቋማት እንዲጎበኟቸው የቅርብ ቤተሰቦቻቸው አሳሰቡ። ከፍትህ በፊት ሕይወት መቆየታቸው እንደሚቀድም ገልጸው የሰብአዊ መብት ተቋማት ባለበት ሄደው ይመልከቱት፣ ቢያንስ መጀመሪያ በሕይወት እንዲቆይ ሲሉ አሳስበዋል። በጤና ሁኔታ አሁንም በጣም አሳሳቢ ነው። ሰርጀሪ ተደርጎለት ከሰዓታት ልዩነት ነው ወደ ማረሚያ ቤት የተመለሰው። እዛም ሆኖ የደም መፍሰስ አለበት። ሰኞ ዕለት ቀጠሮ ስለነበር ሄዶ ነበር። የሚፈሰው ደም ምን እንደሆነ ለማወቅ ብለው ደም ወስደዋል። ባለፈው ከአንጀቱ ውስጥ በሰርጀሪ የወጣውን የተወሰደውን ደም ውጤት ለማወቅ ለነገ ሐሙስ ተቀጥሯል። ህመም አለው። ከፍተኛ ህመም ነው የሚሰማኝ ነው የሚለው። ለጊዜው የሚያስታግስለትን መድኃኒት ነው የሚጠቀመው። ከዚህ ቀደም አያመውም ነበር። አዋሽ አርባ ከሄደ በኋላ ነው የታመመው። አሁን ሲነግረን አሟቸው ከአዋሽ ወደ አዲስ አበባ አምጥቷቸው ነበር። የዛኔ ምርመራና በቂ ሕክምና አላደረገም። የዛኔ አብረዋቸው ከአዋሽ የመጡት አካላት ፕራይቬሲያችን በሚጥስ ሁኔታ አብረን ገብተን እንመለከታለን ሕክምናውን በሚል አለመግባባት ተፈጥሮ ሕክምና ሳያገኙ ተመለሱ። የዛኔ ቢታከም መታጠብ ነበር የሚጠበቅበት፣ ለሰርጀሪም አይደርስም ነበረ። ህመሙ በድርቀት የሚመጣ ሲሆን በአንጀት ውስጥ ሌላ የተቋጠረ ነገር ነበር። እሱ አሁን ሐኪሞቹ ለማብራራት ቆርጠው ካወጡት በኋላ ለምርመራ ተወስዷል። ነገ ነው ውጤቱ የሚገለጸው። የፍርድ ሂደቱን በተመለከተ በሚገርም ሁኔታ በጣም ረጅም ረጅም የሆነ ቀጠሮ ነው የሚሰጠው። አሁን ገና ለጥር 13 ነው ቀጠሮ የተሰጣቸው። እንደ ቤተሰብ ከምንናገረው በላይ እጅግ በጣም ከባድ ነው ያለንበት ሁኔታ። እሱ በነበረበት ወቅት ጥሩ በሚባል ሁኔታ ነው የነበርነው። አሁን ላይ እንደዛ አይደለም። ፍትህ እንጠብቃለን፣ ተስፋ አንቆርጥም። ግን አሁን ያለው ሂደት በፍትህ ስርዓቱ ክርስቲያንንም ተስፋ እንዳስቆረጠው ነው በተደጋጋሚ ነግረን እኛም የምናየው። የደም መፍሰሱ እንኳን አልቆመለትም። በጣም በሚያሳዝን ሁኔታ ነው ያለው። የሰብአዊ መብት ተቋማት ባለበት ቦታ ሄደው ቢመለከቱት ቢያንስ መጀመሪያ በህይወት እንዲቆይ በቂ የሆነ ሕክምና እንዲያገኝ ያለበትን ሁኔታ ተረድተው የሰብአዊ መብት አካላት እንዲጎበኙት እንፈልጋለን ሲሉ የአቶ ክርስቲያን ታደለ ቤተሰቦች ተማጽነዋል። ግብጽ ከሱዳን ጋር በመተባበር በህዳሴ ግድብ የውሃ አሞላልና አስተዳደር ዙሪያ በኢትዮጵያ ላይ የምታሰማውን ክስ በማሻሻል ለቀጣዩ የአሜሪካ ፕሬዝደንት ዶናልድ ትራምፕ አስተዳደር ለማቅረብ ዝግጅት እያደረገች መሆኗን አልአረቢያ ጋዜጣ ዘግቧል። የግብጽ የመስኖ ሚኒስቴር ባለስልጣናት ግድቡ በግብጽ ላይ ያሳደረው ተጽዕኖ አዘጋጅተው እንዲያቀርቡ መታዘዛቸውን ዘገባው አመላክቷል። የትራምፕ አስተዳደር ቁልፍ ሚና የሚኖራቸው አካላት የትራምፕ አስተዳደር የግድቡን ውዝግብ ለመፍታት ቁልፍ ሚና መጫወት እንደሚፈልግ ከወዲሁ ለግብጽ እንዳሳወቁ ምንጮች መናገራቸውን ዘገባው ጠቅሷል። ከ5 ዓመታት በፊት በፕሬዝደንት ትራምፕ አስተዳደር አደራዳሪነት ውዝግቡን ለመፍታት የቀረበውን አስገዳጅ የሶስትዮሽ የስምምነት ሰነድ ኢትዮጵያ ውድቅ ማድረጓ አይዘነጋም። ወደ ቀጣይ ዜና ስናልፍ የሲቪል ማህበረሰብ ድርጅቶች ባለስልጣን በመብቶችና ዲሞክራሲ እድገት ማዕከል ላይ የጣለውን እገዳ ባለፈው ሳምንት ካነሳ በኋላ ድርጅቱን በድጋሚ አግዶታል። ባለስልጣኑ ድርጅቱን በድጋሚ ያገደው ድርጅቱ በተሰጠው ማስጠንቀቂያ መሰረት አሰራሩን ባለማስተካከሉ፣ ለባለስልጣኑ ሕግና ውሳኔ ተገዢ ባለመሆኑና ከዚህ ቀደም የፈጸማቸውን ጥፋቶች በመቀጠሉ እንደሆነ በሰኞ ዕለት በወጣው የድርጅቱ ደብዳቤ ተገልጧል። ባለስልጣኑ ድርጅቱ ላይ የጣለውን የመጀመሪያ እገዳ ባነሳበት ወቅት ድርጅቱ በተቋቋመበት ዓላማ መሰረት ሕጉን አክብሮ እንዲሰራ በማሳሰብ ማስጠንቀቂያ ሰጥቶት እንደነበርም ይታወሳል። ወደ ቀጣይ ዜና ስናልፍ በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በድርቅና የምግብ እጥረት ሳቢያ ከ5 ዓመታት በታች የሆኑ ሕፃናትን ጨምሮ 10,000 የሚሆኑ ሰዎች እንደተጎዱ የወረዳው ጤና ጥበቃ ጽሕፈት ቤት መናገሩ ተዘግቧል። ወረዳው ከአንድ ዓመት በላይ በፋኖ ታጣቂዎች ቁጥጥር ስር ይገኛል። የጤና ጽሕፈት ቤቱ ኃላፊ ረድኤት ድርጅቶችና መንግስት ከአዲሱ በጀት ዓመት ወዲህ የተመጣጠነ የህፃናት ምግብ ግብዓቶችንና መድኃኒቶችን ማቅረብ ማቆማቸውን ገልጧል ብሏል። በወረዳው 7000 ህጻናትና ከ3000 በላይ ነፍሰ ጡሮች በምግብ እጥረት መጋለጡንም ዘገባው አመላክቷል። በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ የተለያዩ አካባቢዎች ዛሬ ማለዳ በመንግስት ኃይሎችና በፋኖ ታጣቂዎች መካከል በከባድ መሳሪያ የታገዘ የተኩስ ልውውጥ ሲደረግ እንደነበረ ዋዜማ ከአካባቢው ነዋሪዎች ሰምታለች። በሁለቱ ወገኖች መካከል የሚካሄደው ግጭት እንዲቆም ጥሪ የሚያደርጉ ህዝባዊ ሰልፎች ለዛሬ የተለያዩ ከተሞች መጠራታቸውን ተከትሎ የፋኖ ታጣቂዎች ሰልፍ መጥራቱን በመቃወም ከመንግስት ኃይሎች ጋር የተኩስ ልውውጥ ሲያደርጉ እንዳረፈዱ ምንጮች ተናግረዋል። በተለይ በከተማዋ ጠባሴ ክፍለ ከተማና አርሴማ በሚባሉ አካባቢዎች ለሰዓታት የዘለቀ የተኩስ ልውውጥ ሲደረግ እንደነበር የገለጹት ምንጮች የከተማዋ ነዋሪዎችም በዛሬው ሰልፍ ላይ በግዳጅ እንደተገኙም አውስተዋል። ግጭቱን ተከትሎ በከተማዋ የመንግስት መስሪያ ቤቶች፣ ባንኮች፣ የንግድ መደብሮችና ሌሎች አገልግሎት ሰጪ ተቋማት ሙሉ ለሙሉ ዝግ መሆናቸውንና የትራንስፖርት አገልግሎትን መቋረጡም ተሰምቷል። በተያያዘ ዜና በባህር ዳር፣ ጎንደር፣ ደብረ ብርሃንና ደሴን ጨምሮ በተለያዩ የአማራ ክልል ከተሞች በክልሉ የሚካሄደው ግጭት እንዲቆም ጥሪ የሚያደርጉ ሰላማዊ ሰልፎች ተደርገዋል። በበርካታ ከተማ ነዋሪዎች በሰልፉ ላይ እንዲገኙ የመንግስት አካላት ጫና ሲያደርጉ እንደነበርም ተገንዝበዋል። በበርካታ ከተማ ነዋሪዎች በሰልፉ ላይ እንዲገኙ የመንግስት አካላት ጫና ሲያደርጉ እንደነበርም ተሰምቷል። በባህር ዳር ሰልፍ ላይ የመንግስት ሰራተኞች ካልተገኙ ደሞዛቸው እንደሚቆረጥባቸውና ለእስር እንደሚዳረጉ አስቀድሞ በየመስሪያ ቤቶቻቸው ባለቆቻቸው በኩል እንደተነገራቸውም ተነግሯል። ይህንን ተከትሎ በሰልፉ ላይ በዋናነት የተገኙት የመንግስት ሰራተኞችና መንግስት ያቋቋማቸው ማህበራት አባላት እንደሆኑ ሰራተኞቹ ገልጸዋል። ነዋሪዎቹም ሰልፉ የሚካሄድበት ወቅት በከተማ የተለያዩ ቦታዎች የቦምብ ፍንዳታ መሰማታቸውንም ተናግሯል። ሰልፉ ረፋዱ ላይ ከተጠናቀቀ በኋላ እስከ እኩለ ቀን ድረስ በከተማ የትራንስፖርትና የንግድ እንቅስቃሴ እንዳልተጀመሩም ተሰምቷል። ለሰራተኛው የደሞዝ ገቢ ግብር እንዲቀነስለትና ዝቅተኛ የደሞዝ ወለል እንዲወሰን ተጠየቀ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ለሰራተኛው የደሞዝ ገቢ ግብር እንዲቀነስለት ዝቅተኛ የደሞዝ ወለል እንዲወሰን ጠይቋል። ኮንፌዴሬሽኑ 20ኛው መደበኛ ጠቅላላ ጉባኤን እያካሄደ ይገኛል። ኢሰማኮ ፕሬዝደንት አቶ ካሳሁን ፎሎ በጉባኤው ላይ እንደገለጹት በተለያዩ ዓለም አቀፍ እና የውስጥ ችግሮች ምክንያት ሰራተኛው የኑሮ ውድነቱን መቋቋም አልቻለም። በዚህም የደሞዝ ገቢ ግብር እንዲቀነስና ዝቅተኛ የደሞዝ ወለል መወሰን ይኖርበታልም ሲል ተናግሯል። መንግስት የኑሮ ውድነቱን ለማረጋጋት ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያ ጠቀሜታ ቢኖረውም በፊት ከነበረው ኑሮ ጫና የበለጠ ደሞዝ ተከፋይ ሰራተኛውን የኑሮ ሁኔታ የከፋ እንዳደረገው ጠቁመው በተደጋጋሚ ተጠይቆ ምላሽ ያላገኙት የኮንፌዴሬሽኑ ጥያቄዎች በአፋጣኝ ምላሽ ይፈልጋሉም ብለዋል። በዓለም አቀፍ ደረጃ በተፈጠሩ ጦርነቶች ምክንያት የሸቀጦች ዋጋ መናር ህብረተሰቡ ላይ ጫና አሳድሯል። በአገሪቱ በተፈጠረው ግጭትና ጦርነት ከህይወት መጥፋትና የአካል ጉዳት በተጨማሪ በአገሪቱ ኢኮኖሚ ላይ የሚያሳድረው ጫና ቀላል የሚባል ባለመሆኑ ሁሉም ወገኖች የሰላምን መንገድ ብቻ ሊመርጡ ይገባል ሲሉ ጥሪ አቅርበዋል። በሶማሊያ የአፍሪካ ሽግግር ተልዕኮ ውስጥ በማገልገል ላይ የሚገኙት የኢትዮጵያ ወታደሮች በሶማሊያ ሰላምና ደህንነት ላደረጉት የላቀ አስተዋጽኦ ተሸላሚ ሆኑ። በቅርቡ የስራ ጉብኝታቸውን ያጠናቀቁት ወታደሮቹ አልሸባብን በመዋጋትና በደቡብ ምዕራብ ግዛት የሚገኙ የአካባቢውን ማህበረሰቦች በመጠበቅ ለሰሩት ስራ ምስጋና ተችሯቸዋል። ማክሰኞ ዕለት በባይዶዋ የተካሄደ የሜዳሊያ ሽልማት ስነስርዓት የመሩት የሽግግር ተልዕኮ ወታደራዊ ዋና አዛዥ ሜጀር ጀነራል ክንዱ ገዙ ወታደሮቹ ላሳዩት ድፍረት፣ ሙያዊ ብቃትና ከራስ ወዳድነት ነፃ ለሆነ አገልግሎት አመስግነዋል። እነዚህን የሚገባችሁን የክብር ሜዳሊያዎች በምትቀበሉበት ወቅት ያደረጋችሁት አስደናቂ ስኬትና የማይናወጥ ቁርጠኝነት ለማክበር ተሰብስበናል። ይህ ስነ ስርዓት በሶማሊያ ሰላምና መረጋጋት ለማረጋገጥ ያላችሁን ድፍረት፣ ስነ ምግባርና ቁርጠኝነት የሚያሳይ ነውም ብለዋል።